بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ አርካኑል ኢማን የተሰኘው ፕሮግራማችን ነው። እስካሁን እንግዲህ የመጀመሪያ ክፍልን እያየን ነው። ከአርካኑል ኢማን ዋና መሰረቶች መካከል እንግዲህ አልኢማኑ ቢላህ የሚለው የመጀመሪያው ትልቁ መሰረት ነው። የኢማን መሰረት በአላህ ማመን ምን ማለት እንደሆነ በስፋት በዝርዝር ከ12 ክፍሎች በላይን አይተን ተምረናል። አልሐምዱሊላህ። በአላህ ማመንን አደጋ ላይ ከሚጥሉብን ታላላቅ ችግሮች መካከል ዋናውን በዚህ ሳምንት እያየን ነው፣ ሽርክን። ሽርክ እንግዲህ ተውሂድን አደጋ ላይ ከመጣልም ባለፈ ሙሉ በሙሉ ተውሂድን የሚያሳጣ ትልቅ ወንጀል እንደሆነ የተለያዩ ማስረጃዎችን እያቀረብን በትናንትናው ፕሮግራማችን አደጋዎችን ያሉትን መዘዞች በስፋት በዝርዝር አይተናል። አልሐምዱሊላህ ረቢል ዓለሚን። በዛሬው ክፍል 14 ፕሮግራማችን ደግሞ የሽርክ አይነቶችን ለመዳሰስ እንሞክራለን። ሽርክ እንግዲህ በዋናነት በሁለት ይከፈላል። ትልቁ ሽርክ ወይም ሽርኩል አክበር እንዲሁም ትንሹ ሽርክ ወይም ሽርኩል አስገር በመባል በሁለት ዋና ዋና ክፍሎች ይከፈላሉ። ለዛሬ እንግዲህ ኢንሻአላህ በዛሬው ፕሮግራማችን የምናየው ትምህርት ትልቁን ሽርክ ነው ኢንሻአላህ። ስለዚህ ትልቁ ሽርክ ምንድነው? አደጋዎቹስ ምን ምን ናቸው? በውስጡስ ምን ምን ነገሮችን ይይዛል? አላህ ከፈቀደልን እንግዲህ ኢንሻአላህ ቢኢዝኒላህ ትምህርቱን ለመማር ጥረት እናደርጋለን ማለት ነው። ነገር ግን ዳዕዋ የሁሉም የነቢዩ ዓለይሂ ሰላቱ ወሰላም ኡማ የሁሉም ሙስሊሞች ግዴታ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሊጉ አኒ ወለው አያ ይላሉ። ከእኔ የሰማችኋትን አንዲት አንቀጽም ብትሆን አስተላልፏት ይላሉ። አስተምሩባት፣ አሳውቋት ይሉናል ታላቁ ነቢይ። ይህ ቡኻሪ ላይ የተዘገበ ሐዲስ ነው። መን ረአ ሙንከረን ፈልዩገይር ቢየዲህ የሚለው ሐዲስም ረዘም ያለ ሐዲስ ነው። የተለያዩ process ኦችን ያስቀመጠ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ እያለ መርተባዎችን ያስቀመጠ ትልቅ ነቢዩ አስተምሮ ነው ይህም ሐዲስ። ይህም ይይዘናል ሁላችንንም። ሙንከርን መጥፎ ተግባርን እያየሽ ጸጥ ማለት የለብሽም። ቤተሰቦችሽ ወደ ሽርክ አዘቅት ውስጥ ተምዘግዝገው እየወደቁ እየሰጠሙ እያየን ወላሂ ዝም ማለት የለብንም። ማስተማር፣ ማሳወቅ፣ ከዚያ መጥፎ ተግባራት ውስጥ መውጣት ራሳችንን ጨምሮ ማለት ነው። ሌሎችንም እንዲወጡ ማገዝ፣ ማስተማር ግድ ይለናል። ዳዕዋ ሁሉም ሰዎች ላይ ግዴታ ነው። ፈርደል ኪፋያ አይደለም። ኡስታዞች፣ አስተማሪዎች ስለሸፈኑት የተብቃቃ ጉዳይ አይደለም። ሁሉም በራሱ በሚችለው methodology የራሱን መንሃጅ በመጠቀም የራሱን ሒክማ የራሱን ጥበብ፣ ግማሹ በመጽሐፍ ሊሆን ይችላል፣ ግማሹ በሁስነል ኹሉቅ ሊሆን ይችላል፣ ግማሹ live ዳዕዋ በማድረግ ሊሆን ይችላል፣ ግማሹ የተለያዩ ዳዕዋ ትምህርቶችን በማስተላለፍ share በማድረግ ሊሆን ይችላል። ይህ ዳዕዋ ነው ራሱ። ይህንን ትምህርት ሰምተን ሌሎች እንዲማሩ ማድረግ፣ እህቶች ወንድሞች እንዲለወጡ ማበረታታት፣ ማገዝ፣ ይህ ትልቅና ቁልፍ ተግባር ነው። አላህ ስብሓነሁ ወተዓላ በሱረቱ አልዒምራን አንቀጽ 104 ላይ ትልቅ ወስያ ይናገራል። ወልተኩም ሚንኩም ኡመቱ የድዑነ ኢለል ኸይር፣ ከመካከላችሁ ወደ መልካም የሚጣሩ፣ ወየእሙሩነ ቢልመዕሩፍ በመልካም የሚያዙ፣ ወየንሐውነ ዐኒል ሙንከር ከመጥፎ የሚከለክሉ ሰዎች ይኑሩ። It is a must አለ። ወልተኩም ሚንኩም ይኑሩ፣ በቃ መኖር አለበት እያለን አላህ። ይሄ ትልቁ መድኃኒታችሁ ነው። የሚጣራ ሰው መጥፎውን ከጥሩ አበጥሮ የሚያሳይ፣ ቢድዓውን ከሱና የሚነጥል፣ ሽርኩን ከተውሂድ ብርሃኑን ከጨለማ ለይቶ የሚያሳይ ሰው፣ የዳዕዋ ሰው፣ የሚያስተምር ሰው ከእናንተ ውስጥ የሚጣራ ተጣሪ ሊኖር ግድ ይላል አላህ ሱብሓነሁ ወተዓላ። ይሄ ከኖረ ውጤቱ ምንድነው? ወኡላኢከ ሁሙል ሙፍሊሑን፣ እነዚህ ስኬታማ የሚሆኑ ነጃ የሚወጡ ሰዎች ናቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ደጋግመን ከምንጣራባቸው ታላላቅ ጥሪዎች፣ ታላላቅ ሲቃዎች ውስጥ አንዱ ሽርክን መከላከል ነው። ስለ ሽርክ ማስተማር፣ ሁሌም ስለ ሽርክ ማስጠንቀቅ ግድ ይለናል ሁላችንም። ይሄ የነ ኡስታዝ ከሌ ስራ ነው ብለን እጃችንን አጣጥፈን መተኛት የለብንም። ምክንያቱም የሽርክን አደጋዎችና መዘዞች ትናንት በሰፊው አይተናል። አዎ ትልቅ አደጋ ነው። እንዲሁ በአንድ ጊዜ የስልክ ደወል እናቴ ባክሽን ሽርክ ተይ፣ አባቴ ባክህን ቀብር አታምልክ፣ እባክህን ወንድሜ፣ እባክሽን እህቴ ለምን ታሻርካላችሁ ብለን ዝም የምንልበት ጉዳይ አይደለም። በቃ ደጋግመን የምናስተምርበት የተለያዩ ሂክማዎችን የተለያዩ የዳዕዋ ስልቶችን በመጠቀም ማለት ነው። እንግዲህ ይህን ያክል እንደዚህ ትኩረት እየተሰጠው ከሆነ በቤተሰብ ደረጃ ትልቅ ሚና መጫወት የእያንዳንዱ የቤተሰብ አባል ትልቅ ኃላፊነት ነው። ለእናቶቻችን ወይም ለአባቶቻችን የምንሰጠው ጉዳይ አይደለም። እያንዳንዱ ሰው ቤተሰቡን ከሽርክ አዘቅት ውስጥ የማውጣት ግዴታ አለበት ማለት ነው። ወደ ዛሬው ዋና ርዕሳችን ኢንሻአላህ ስንገባ ማለት ነው ሽርኩል አክበር፣ ትልቁ ሽርክ። እንግዲህ ከስሙ እንደምንረዳው በአላህ ላይ በትልቁ በሰፊው ድንበር የምናልፍበት ወንጀል ነው። አላህን ካላቅማችን የምንዳፈርበት፣ አላህ ጋር እኩል ለመሆን የምንንጠራራበት፣ የአላህን ሱብሓነሁ ወተዓላ ሐቅ የምንጋፋበት የምንዳፈርበት ወንጀል ነው። አላህ ይጠብቀን። ሽርኩን አክበር የኽሩጁ ሚነል ሚላህ፣ ከመንገድ ከእስልምና መንገድ ከእስልምና ፍኖት ከሲራጠል ሙስተቂም ከላ ኢላሃ ኢለላህ ምህዳር ያስወጣል። ሰውየው ሽርከል አክበር ውስጥ ከተዘፈቀ እስልምናውን ያጣል። ሙስሊም ነው ማለት አይቻልም። ባጭሩ ወደ ክህደት ውስጥ ገብቷል ማለት ነው። ኢንሻአላህ አላህ ይጠብቀን። ይሄ በጣም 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 ወየኽሉዱ ሷሂቡሁ ፊናር ኢዛ ማተ ወለም የቱብ ሚን። በዚህ ጉዳይ ላይ እንግዲህ የገባ ሰው በትልቁ ሽርክ ውስጥ እየዋኘ ያለ ሰው ተውበት ሳያደርግ ወደ አላህ ሳይመለስ ከሞተ ዘላለማዊ እሳትን ሲጎናጸፍ ይኖራል ማለት ነው። መኖሪያው እሳት ብቻ ነው። ተውበት ካደረገ ግን ከአላህ ጋር የመታረቅ ጀነት የመግባት ትልቅ እድል አለው ማለት ነው። ነገር ግን ተውበት ሳያረግ በአላህ ላይ ትልቁን ሽርክ እየተገበረ እየፈጸመ በአላህ ላይ እያጋራ ከሞተ ወላሂ አበደን ጀነትን አያገኝም ማለት ነው። የእሳት ሰው ነው ይለናል። ወሁወ ሶርፉ ሸይ ሚን አንዋዕ ልዒባደቲ ሊገይሪላህ። እንግዲህ ከዒባዳ አይነቶች ለአላህ የሚገባውን ዒባዳ ወደ ፍጡራን ማዞር ማለት ነው። እንግዲህ ለምሳሌ ከዱዓኢ ገይረላህ። ትልቁ ሽርክ እንግዲህ በተለያዩ ሁኔታዎች ሊገለጽ ይችላል። ዋና ዋናዎቹ እንግዲህ አንደኛ ከአላህ ውጭ ያሉትን ጥሪ ማድረግ፣ ያ ረብ ድረስልኝ፣ እከሌ ሸህ ድረሱልኝ፣ ጅን ሸይጣን ሊሆን ይችላል፣ እባካችሁን አማልዱኝ ድረሱልኝ ብሎ መጣራት። ተቀሩቡ ቢዘባኢሒ ወኑዙሪ ሊገይሪላሂ ሚነል ቁቡሪ ወልጅኒ ወሸያጢን።
ሌላው እርድ በማረድ ነዝር በመግባት ለአላህ ስብሓነሁ ወተዓላ ወደ አላህ ስብሓነሁ ወተዓላ ያቃርቡናል ብሎ እርድና ስለት መግባት፣ እባካችሁ ሸዎቹ ይህን አድርጉልኝ ብሎ ለጅን ማረድ፣ ለሸይጣን ስለት መግባት። አላሁ አክበር። ይህ ትልቁ የሽርክ አይነት ነው። ከእስልምና ምህዳር ውስጥም ያስወጣናል ማለት ነው። ሌላው ወልኸውፉ ፊል መውታ አው ልጅን አው ሸያጢን፣ ሌላው ሙታንን መፍራት ራሱ እንዲህ ያደርጉኛል እከሌ እከሌ የሚባሉት ወልይ፣ የስም ወልይ ማለት ነው። እከሌ የሚባሉት ደሪሕ ውስጥ ያሉት ሰው፣ እከሌ የሚባለው መላኢካ፣ እከሌ የሚባለው ጂን ያጠፋኛል ብሎ መፍራት። ምክንያቱም ኸውፍ ዒባዳ ነው ብለናል። አላህን ስብሓነሁ ወተዓላ ብቻና ብቻ መፍራት ስላለብን ማለት ነው። ነገር ግን መኽሉቅን የምንፈራ ከሆነ፣ እኔ ላይ አደጋ ያደርስብኛል ብለን ውስጣችን የሚሸበር ከሆነ፣ ወልኸውፉ ሚነል መውታ አው ልጅኒ አው ሸያጢን አን የዱሩሁ አው ዩምሪዱሁ፣ ይጎዳኛል፣ ያሳምመኛል፣ ልጄን ይገልብኛል፣ ከሚስቴ ይነጥለኛል፣ ሀብቴን እንዲጠፋ ያደርግብኛል ብለን ሰው ልጆችን መኽሉቃቶችን የምንፈራ ከሆነ ይህ ትልቁ የሽርክ አይነት ነው። ሌላው አራተኛው መገለጫ ረጃ፣ እንግዲህ መከጀል ከአላህ ስብሓነሁ ወተዓላ ብቻ መሆን እንዳለበት ከዚህ በፊት በዒባዳ አይነቶች ትምህርቶቻችን ላይ በሰፊው አይተናል። ስለዚህ ረጃእን ከአላህ ውጭ ካሉ አካላቶች መፈለግ፣ ለምሳሌ ፊማ ላ የቅዲሩ ዐለይህ ኢለላህ፣ አላህ ብቻ መፈጸም በሚችል ጉዳይ ላይ ልጅ መስጠት ምሳሌ አላህ ብቻ ነው የሚሰጠው። ዝናብ የሚያወርድልን ከሰማይ አላህ ብቻ ነው። ከጭንቅ የሚያወጣን አላህ ስብሓነሁ ወተዓላ ብቻ ነው። ነገር ግን አጊስና ያ ረሱለላህ ብንል ይህ ትልቅ ወንጀል ነው። አንቱ የአላህ መልእክተኛ አጠጡን። ነቢዩ ዓለይሂ ሰላቱ ወሰላም የማጠጣት አቅም የላቸውም፣ ዝናብን የማውረድ። ሚን ቀዳኢል ሓጃቲ ወተፍሪጅል ኩሩባት፣ ችግሮችን ጉዳዮችን የመፈጸም የማስተናበር ስልጣን የአላህ ስብሓነሁ ወተዓላ ብቻ ነው። ከችግራችን እፎይታን እንድንላበስ ከገባንበት መከራ እንድንወጣ የሚያደርገን አላህ ስብሓነሁ ወተዓላ ብቻ ነው። በእነዚህ ጉዳዮች ላይ ፍጡራንን ጣልቃ እያስገባን ከነሱ የምንፈልግ ከሆነ ዒባዳችን ዙሯል ማለት ነው። ይሄ ነው ትልቁ ሽርክ ብሎ ማለት ባጭሩ አላህን መፍራት አለብን ማለት ነው። እንግዲህ ደሪሕ እየገነባን በተለያዩ ቀብር ቦታዎች ላይ ታላላቅ ሰዎች ናቸው፣ ሳሊሖች ናቸው፣ አውሊያዎች ናቸው እያልን እነዚያን ሰዎች የምናመልክ ከሆነ ትልቅ ወንጀል፣ በተለይ በተለይ በእኛ አካባቢ በኢትዮጵያ እየተሰራ ያለው ነገር ይህ ነው፣ እየተስፋፋ ነው። ይህ ትልቅ ሽርክ ነው። ቤተሰቦቻችን ወደ ቀብር አምላኪነት እየነጎዱ ነው። አላህ ተረሳ። አላሁ አክበር። ታላቁ ፈጣሪያችንን በመተው ለራሳቸው እንኳ መሆን የማይችሉ ከመሬት በታች ያሉ ሙታንን ማምለክ። አላሁ አክበር። እንዴት ሰው ዓቂል አእምሮ ያለው ሰው እንዴት ይሄን ያደርጋል? አላህን መፍራት አለብን። ወላሂ አኼራችን ላይ ምንም አይነት ዕጣ አይኖረንም። አላህን ልንፈራው ግድ ይለናል። አላህ ስብሓንሁ ወተዓላ ተንኮላቸውን ሲገልጽ በሱረቱ ዩኑስ አንቀጽ 18 ላይ ወየዕቡዱነ ሚን ዱኒላህ፣ ከአላህ ውጭ ያለን አካል ያመልካሉ አለ። ምንም አያደርጓቸውን፣ ማላ የዱሩሁም ወላ የንፈዑሁም፣ የማይጎዷቸውን የማይጠቅሟቸውን አካላት። ድንጋይ ይጠቅማል ይጎዳል? ጀበና፣ ስኒ ምንም የማይጠቅም ምንም የማይጎዳ ራሱን የማያድን አካል ነው። ዛፍን ሰው እንዴት ያመልካል? ሾዎቹ እንዴት ድረሱልኝ ይላል የሞተን አካል። አላሁ አክበር። ይሄ እኮ ነው ስህተቱ። ይሄ ነው ትልቁ ስህተት። አላህ እንግዲህ እኛ ያማልዱናል ብትሉም ወየዕቡዱነ ሚን ዱኒላህ ብሎ አረጋግጦባቸዋል። ከአላህ ውጭ ያለን አካል ያመልካሉ። ራሱ አላህ ምስክርነት ሰጠ። ነገር ግን ተንኮላቸውን፣ ቅባቸውን፣ ኮስሞቲክሳቸውን ሲያጋልጣቸው ምን ይላል? ወየቁሉነ ይላሉ አለ ሃኡላኢ ሹፈዓኡና ዒንደላህ፣ አላህ ዘንድ እኮ እነዚህ ለኛ አማላጆቻችን ናቸው ይላሉ።
ይሄ fake እኮ ነው። ምን አማላጅ ነው? ድረሱልኝ፣ ልጅ ስጡኝ፣ አንቱ ሁኑኝ፣ እኔ ማናለኝ ካላንቱ ውጭ እያልን እንዴት ነው ለእኛ አማላጅ የሚሆኑት? እዚሁ ላይ እኮ የጌትነት ስልጣን ሰጥተናቸዋል። ይሄን ነው አላህ ስብሓነሁ ወተዓላ ድብቅ ሴራቸውን አጀንዳቸውን የሚያጋልጠው ማለት ነው። ትልቁ ሽርክ ይህን ያክል አስከፊ ባህሪያቶች አሉት ማለት ነው። በአጠቃላይ እንግዲህ ትልቁን ሽርክ ጠቅለል ስናደርገው በአራት መክፈል ይቻላል። አንደኛው ሽርኩ ደዕዋ ነው። በዱዓ ላይ በአላህ ላይ ማጨጋራት ይህ ትልቁ ሽርክ ነው። እንግዲህ ዱዓ እንደምናውቀው አን ዱዓአ ሚን አዕዘሚ አንዋዕ ልዒባዳ፣ ከታላላቅ የዒባዳ አይነቶች መካከል ዋና የዒባዳ አይነቶች መካከል አንዱ ነው። ሁወ ሉቡል ዒባዳ፣ የዒባዳ ልብ ነው። የዒባዳ አንኳሩ ዋናው መሰረቱ ዱዓ ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አዱዓኡ ሁወል ዒባዳ፣ ዱዓ ዒባዳ አምልኮት ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም በቲርሚዚ ላይ በተጠቀሰ ሐዲስ ማለት ነው። ሰሂህ እንግዲህ ትርሚዚ ምን ይላሉ? አሕመድና ትርሚዚ ወቃለ ሐዲሱን ሐሰኑን ሰሒህ፣ ሐዲሱ ሰሒህ ደረጃ የተሰጠው ሐዲስ ነው። በዚህ ሂደት ውስጥ እንግዲህ ሌሎችን የምንጣራ ከሆነ ድረሱልኝ የምንል ከሆነ ትልቅ አደጋ ነው ማለት ነው። አላህም ይናገራል፣ ወቃለ ረቡኩም አድዑኒ አስተጅብ ለኩም፣ እኔን ለምኑኝ፣ እኔን ዱዓ አድርጉኝ፣ ጥሩኝ እቀበላችኋለሁ ይላል። አለዚነ የስተክቢሩነ አን ዒባደቲ፣ እነዚያ እኔን ከማምለክ የሚኩራሩ ሰዎች ሰየድኹሉነ ጀሀነመ ዳኺሪን፣ የተዋረዱ ሆነው ጀሀነም ሳይገቡ አይቀሯትም፣ በእርግጥም ይገባሉ እያለ ነው አላህ ሱብሓነሁ ወተዓላ። እንግዲህ ከዱዓ መኩራራት፣ አላህን አልለምንም፣ እኔ ሸሆቹ አሉኝ፣ እኔ ዶሪሄ አለኝ፣ እኔ ከሌ ቦታ ያለው ሰው ይደርስልኛል፣ እኔ ከሌ የተባለ ጅን አለኝ፣ እሱ ካለኝ ምንም አልሆንም የምንል ከሆነ፣ እኔ ብር ያለኝ፣ እኔ ገንዘቤ እውቀት ያለኝ የምንል ከሆነ አላህን ዱዓ ከማድረግ ከመጣራት እየተኮራራን ነው። ልብ በሉ እህቶቼ፣ አደጋ ነው። በተለይ በተለይ እኔ እውቀት ያለኝ፣ እኔ ገንዘብ አለኝ፣ እኔ ዘመድ አለኝ፣ እኔ ባለስልጣን ወገን አለኝ የምንል ከሆነ አላህ ነው የሁሉም መጠጊያ። ራሳችንን እያራቅን በመሆናችን ትልቅ አደጋ ተደቅኖብናል ማለት ነው። لما ثبت أن الدعاء عبادة فصرفه لغير الله شرك። እንግዲህ ዱዓን ወደ ሌላ ወገን ማዞር ትልቅ ሽርክ ነው። فمن دعا نبيا أو ملكا أو وليا أو قبرا أو حجرا غير ذلك من المخلوقين فهو مشرك كافر። እንግዲህ ነቢይንም ይሁን መላእክቶችንም ይሁን ወልይንም ይሁን ቀብርን፣ ሐጀርን፣ ሌሎችንም መክሉቃቶችን በዱዓ የተጣራ ደረሱልኝ ያለ ሙሽሪክ ከሃዲ ነው ማለት ነው። ይህን ደግሞ አላህ ስብሓነሁ ወተዓላ ራሱ ነው ማረጋገጫ የሰጠው በሱረቱል ሙእሚኑን አንቀጽ 117 ላይ ወመን የድዑ መዐላሂ ኢላሃን አኸር፣ ከአላህ ወመን የድዑ የሚጣራ መዐላሂ ከአላህ ጋር ኢላሃን አኸር ሌላን ጌታ፣ እባካችሁ ሸሆቹ ድረሱልኝ ከሌ ድረስልኝ ብሎ ሌላን ጌታ አድርጎ ከአላህ ጋር የሚጣራ፣ በሌላ አነጋገር የሚያሻርክ ማለት ነው። ላ ቡርሃነ ለሁ ምንም ማስረጃ ሳይኖረው ዝም ብሎ ከመሬት ተነስቶ ፈኢነማ ሒሳቡሁ ዒንደ ረቢህ የዚህ ሰውዬ ጉዳይ ሂሳቡ ምርመራው አላህ ዘንድ ነው አለ አላህ። ኢነሁ ላ ዩፍሊሑል ካፊሩን ከሃዲዎች መቼም ቢሆን ስኬትን አያገኙም አይሳካላቸውም እያለ ነው። አላህ ይጠብቀን። ይህ ትልቅ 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 አደጋ ነው ማለት ነው። ሌላው ሁለተኛው የሽርኩል አክበር አይነት ሽርኩ ንያ ወልኢራዳ ወልቀስድ ነው። ንያ ላይ ኢራዳ ፍላጎቶቻችን ላይ አንድ ኸይር ስራ ለመስራት በምናስብ ጊዜ በምንነሳሳ ጊዜ ሽርክ የሚገባበት ሂደት አለ። ይሄ እንግዲህ በሁሉም የህብረተሰብ ክፍል ላይ ነው። በምሁሩም፣ በአዋቂውም፣ በጃሂሉም ይገባል። ይሄ እንግዲህ ታላላቅ ምሁራኖችም ዑለማዎችም ዳዕዋ ሲያደርጉ ሪያ ይገባባቸዋል። ይስሙልኝ ይዩልኝ ይገባብናል።
አላሁ አክበር። አላህ ይጠብቀን። ሁላችንንም ዱዓ ማድረግ ይኖርብናል። ስራችንን ጥርት አድርገን ለአላህ ካልሰራን በጣም አደጋ ነው ማለት ነው። ወዛሊከ አን የንዊ ቢአዕማሊሂ አዱንያ አው ሪያ አው ሱምዓ ኢራደተን ኩልያ ከአህሊ ኒፋቅ። አላሁ አክበር። የሆነ ኸይር ስራ ሲሰራ ወይ ገንዘብን ፈልጎ ወይ ሴትን ማግባት ፈልጎ ወይም ማሻአላህ በጣም ድምፁ ያምራል፣ እውቀቱ በጣም ሰፊ ነው፣ ሌሎችንም አድናቆቶችን አስቦ ሊሆን ይችላል አሉ ነብዩ ዓለይሂ ሰላቱ ወሰላም። በሐዲሳቸው ይመጣል። ይሄን ሰፋ ያለ ሐዲስ አለ። እንደዛ አይነት ነገሮችን የምናስገባ ከሆነ ፈሁወ ሙሽሪኩ ሽርኩል አክበር፣ ትልቁን ሽርክ አጀጋርቷል ማለት ነው። ምክንያቱም ወለም የቅስድ ቢሃ ወጅህ አላህ ወዳረ ልአኺራ፣ የአላህን ፊት ከአላህ አጅርን ፈልጎ አኺራን ፈልጎ ስላልሆነ ስራው የተበላሸ ነው ማለት ነው። አላህ በቁርአኑ ትልቅ መልስ ሰጥቶበታል በዚህ ጉዳይ ላይ። ምን አለ? መን ካነ ዩሪዱ ልሐያተ ዱንያ ወዚነተሃ አለ። ይችን የዱንያን ህይወትና ሽልማቷን የሚፈልግ አለ፣ እዚሁ ዱንያ ላይ ተሳካ ህይወትን ሊሆን ይችላል። በእኛ አመለካከት ምናልባት ዱንያ ላይ ሀብትን፣ ገንዘብን፣ ሚስትን ምናምን የተለያዩ ነገሮችን ማግኘት እንግዲህ ለእኛ ትልቅ ጌጥ ሊሆነን ይችላል። አላህም አለ ዱንያን ጌጧን የፈለገ ሰው ኑወፊ ኢለይሂም አዕማለሁም ፊሃ፣ ስራውን በሱ እዚሁ ዱንያ ላይ እንሞላለታለን የሚፈልገውን ነገር አለ። ወሁም ፊሃ ላ ዩብኸሱን፣ ምንም አይጓደልባቸውም አለ እዚህ ዱንያ ላይ። ምክንያቱም ከአኼራ እጣ የላቸውም እንዲህ አይነት ሰዎች፣ ስራቸው የዩሊ ነው፣ እዚሁ ይሟላላቸዋል አለ። ኡላኢከ አለዚነ ለይሰ ለሁም ፊል አኺረቲ ኢላ ናር፣ በአኼራ ደግሞ እሳት እንጂ ሌላ ምንም የላቸውም በአኼራ። አላሁ አክበር፣ አላህ ይጠብቀን። ወሐቢጠ ማ ሰነዑ ፊሃ፣ እንግዲህ በዱንያ ይሰሩት የነበረው ስራ ሁሉ ተበላሽቷል አለ። ወባጢሉን ባጢል ነው፣ ከንቱ ነው። ማ ካኑ ያዕመሉን፣ ይሰሩት የነበረው ስራም ለዩልኝ ለይስሙልኝ ስለነበረ ትልቁ ሽርክ ገብቶባቸዋል። ስራቸው ትቢያ ዜሮ አፈር ድሜ በልቷል አለ። አላሁ አክበር፣ አላህ ይጠብቀን። ይሄ በጣም ትልቅ ትልቅ ችግር ነው ማለት ነው። ሌላው የትልቁ ሽርክ አይነት ሽርኩ ጣዓ ነው። ፈመን አጣዐ ልመኽሉቂነ ፊ ተሕሊሊ ማ ሐረመ አላህ አው ተሕሪሚ ማ አሐለ አላህ ወየዕተቂዱ ዛሊከ ቢቀልቢህ አይ አነሁ የሱጉ ለሁም አን ዩሐልሉ ወዩሐሪሙ ወየሱጉ ለሁ ወሊገይሪሂ طاعة في ذلك مع علمه بأنه مخالف لدين الإسلام فقد اتخذهم أربابا من دون الله وأشرك بالله الشرك الأكبر። አላህ የደነገገውን ሐላል ያደረገውን ሐራም፣ ሐራም ያደረገውን ሐላል የሚያደርጉ ሰዎችን ጣዓ የሚያደርግ መርሐባ የሚል ሰው ትልቁን ሽርክ አጀጋርቷል ማለት ነው። ይሄ በጣም ትልቅ ጥንቃቄ የሚያስፈልገው ነው እህቶቼ። በተለያየ አጋጣሚ ሸዎቹ ይሄን አዘውናል፣ እከሌ የሚባል ሰው ይሄን አዘውናል፣ ጅን የሚያዝሽን የምተገብሪ ከሆነ አላሁ አክበር፣ ይሄ ትልቅ ትልቅ አደጋ ነው። በየዓመቱ መወከል ውቃቢ ምናምን እየተባለ ዶሮ እየታረደ አላህ ሐራም ያደረገውን እየጣስን ዒባዳችንን ከንቱ የምናደርግ ከሆነ ይሄ ነው ጣዓ ሊገይሪላህ ማለት። ኢተኸዙ አሕባረሁም አለ አላህ ስብሓነሁ ወተዓላ በሱረቱ ተውባ አንቀጽ 31 ላይ ኢተኸዙ አሕባረሁም ሊቃውንቶቻቸውን ያዙ አለ። ሩህባነሁም መነኮሳቶቻቸውን አርባበን አማልክት አድርገው ሚን ዱኒላህ ከአላህ ውጭ። አላህ ነበር መሆን ያለበት። ወልመሲሕ ዒሳ ብነ መርየም ኢሳንም ወማ ኡሚሩ ኢላ ሊያዕቡዱ ላህ ወማ ኡሚሩ አልታዘዙም ኢላ ሊያዕቡዱ ኢላሃን ዋሂዳ አላህን ብቻ አንድ አድርገው ሊገዙ ነበር የታዘዙት። እነሱ ግን ሊቃውንቶቻቸውን መነኮሳቶቻቸውን ልክ ወደኛ ስናመጣው መሻኢኾች ወልዮች እየተባለ ሙታንን እንደመገዛት ማለት ነው። አላ አዋጅ አላል ዋሂደን ላ ኢላሃ ኢላ ሁወ፣ እንግዲህ በሐቅ ሊገዙት የሚገባው እሱ ሆኖ እያለ አላህ ሆኖ እያለ ሱብሓነሁ ዐማ ዩሽሪኩን፣ አላህ ግን እንግዲህ ከሚያጀጋሩት ከሚያሻርኩት የጠራ ነው ይለናል። ስለዚህ ሽርኩ ጣዓ ሶስተኛው የሽርኩል አክበር ክፍል ነው። አራተኛው ሽርኩል ሙሐባ ነው። ወልሙራዱል ሙሐባ አልዑቡድያ፣ እንግዲህ ዒባዳ የማድረጉን ሙሐባ ነው። በጣም አላህን መውደድ አለብን።
ዒባዳችን ላይ። የዒባዳ መውደድ አላህን መውደድ ብቻ መሆን አለበት። ለምሳሌ ወልኢጅላሊ ወተዕዚሚ ወዙሊ ወልኹዱዕ ወልኹሹዕ ለአላህ ነው የሚገባው። ራሳችንን ዝቅ ማድረግ፣ ራሳችንን ማስተናነስ ለአላህ ስብሓነሁ ወተዓላ ብቻ መሆን ሲኖርበት ለመሻይኾች፣ ለተለያዩ ሰዎች ዒባዳ እያደረግን ለሳቸው መሐባ የምንሰጥ ከሆነ ይሄ ትልቅ አደጋ አለው ማለት ነው። ነገር ግን ዑለሞችን መውደድ ይቻላል። የአላህን ወልዮች መውደድ ይቻላል። አትውደዱ አልተባለም። ነገር ግን እማምለክ ደረጃ የሚደርስ ከሆነ ይሄ የተከለከለው መሐባ ነው። ምክንያቱም አላህ ቁርአን ላይ ያስቀምጦታል። 165 አንቀጽ 165 ሱረቱል በቀራ ላይ ማለት ነው። ومن الناس من يتخذ من دون الله أندادا ومن الناس ከሰዎች መካከል አሉ አለ አላህ من يتخذ من دون الله ከአላህ ውጭ ያሉትን የሚይዙ أندادا ለአላህ ባላንጣ አድርገው ይይዛሉ ሰዎችን። يحبونهم كحب الله አላህን እንደሚወዱ ልክ እነሱን የሚወዳሉ፣ እኩል አደረጓቸው። ሽርክ ሲጀመር ከአላህ ጋር እኩል መሆን የሚገባውን እኩል ማድረግ ነው ብለናል በዒባዳ። ይሄ ደግሞ ትልቅ ስህተት ነው። ከሰዎች መካከል ይህን የሚፈጽሙ ወንጀለኞች አሉ እያለን ነው አላህ። ወለዚነ አመኑ ነገር ግን አለ አላህ እነዚህ ያመኑት ሰዎች አሸዱ ሑበን ሊላህ ለአላህ ከነዚህ ሰዎች የበለጠ ውዴታ ለአላህ አላቸው ይለናል። እየመሰከረ ነው የሙእሚኖችን ውዴታ። ስለዚህ በሙሐባም ሽርክ የሚገባበት ትልቅ እድል አለና ሁሌም የዒባዳ ሙሐባ ሲባል ለአላህ ነው መዋረድ ያለብን፣ ኹሹዕ ማድረግ ያለብን፣ መፍራት ያለብን አላህን ነው። በዚህ ልንረዳ ይገባል ማለት ነው። አላህ የበለጠ ያውቃል። የዛሬ ትምህርታችን ይመስላል። ኢንሻአላህ በሚቀጥለው ትምህርታችን እንገናኛለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።